የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት በአዲሱ እሳቤ የቴክኒክና ሙያ ተቋማትን የቴክኖሎጂ መፍለቂያ ማዕከላት ለማድረግ እየሰራ እንደሚገኝ ተገልጿል። በዚህ መነሻነት ከመላ ሀገሪቱ የተውጣጡ የቴክኒክና ሙያ አሰልጣኞችን በክረምት መርሃ ግብር በማሰልጠን የተለያዩ የቴክኖሎጂ ውጤቶችን እንዲያለሙ እየተደረገ ይገኛል። በክረምቱ መርሃ ግብር ሰልጣኞች ከነበሩት መካከል ስድስት አባላት ያሉት የነስመኝ ታየው ቡድን ግብርናን የሚያዘምን ቴክኖሎጂ እየሰራ እንደሚገኝ ተገልጾልናል።
Multipurpose mini tractor ነው እየሰራን ያለ ነው። ከጓደኞቼ ጋር ለስድስት በ group ነው የምንሰራው። እዚህ የዛሬ ዓመት ነው የገባነው። SolidWorks ላይ ስልጠና ወስደናል። ሌሎቹ ደግሞ welding ላይ ስልጠና የወሰዱ አሉ። እንደዚሁም ደግሞ ከኢዲያ ጋር ከ entrepreneurship እንደዛ የመሳሰሉ ቢዝነስን እንዴት ማስኬድ እንደሚቻል የሚያሳዩ ስልጠናዎች፣ የተለያዩ ስልጠናዎችን ወስደናል።
ይህንን ቴክኖሎጂ ለመስራት ያነሳሳቸውን ጉዳይ ስመኝ ትናገራለች።
በዚህ በኩል ያነሳሳኝ ምንድን ነው? የገበሬዎች ልፋትን ሳይ ነው። ከዚህ በፊት ፓምፕ ሰርቻለሁ ለመስኖ የሚሆን ማለት ነው። ከዛ ደግሞ ማረሻው ቢሰራ ትንሽ ደግሞ ይቀንሳል የገበሬውን ልፋት በሚል ውስጤ ተፈጠረ ማለት ነው የመስራት ፍላጎት። እና ከተማርኩት ትምህርት ጋርም የተወሰነ እንድሰራ እንትን አቅም ስለሚሆነኝ project propose ማድረግ ጀመርኩ እና ሁሉም በያለበት እንደዛ እየሞከረ የነበረ ነው። በ summer camp ስንመጣ አንድ አይነት idea ያለን አንድ ላይ እንድንሆን ሲያደርጉን ለስድስት አንድ ላይ ሆነን ይሄንን multipurpose mini tractor ሰራን ማለት ነው።
አነስተኛ ትራክተሩ ከውጭ ከሚመጣው እንደሚለይ ተገልጾልናል።
ገበሬው በሚፈልገው ማረሻ ብቻ ፈልጋለሁ ካለ፣ ይሄ ከኋላ ጎታችሁን እቃ መጫኛ አልፈልግም ካለ ለማረስ ብቻ ዋጋው ተሰርቶለት መውሰድ ይችላል። አይ ሁሉንም accessory ሰባት purpose አካባቢ እንዲፈጽም ነው እኛ የፈለግነው። ማጨድ፣ መውቃት፣ ማረስ፣ እህል ማመላለስ፣ water pump ማድረግ እነዚህን ሁሉ እንዲሰራ ነው። ግን ቀንሱልኝና የሆነውን part ብቻ ፈልጋለሁ ካለም መውሰድ ይችላል። ምክንያቱም ሌሎቹ accessory ዎች የሚነቃቀሉ ናቸው። ለምሳሌ ማረሻው አለ። ማረሻውን ነቅሎ ጋሪውን መጠቀም ይችላል። እንደዚሁም ሌሎችንም accessory ዎች እንደዚህ እየነቃቀለ መጠቀም እንዲችል ተደርጎ ስለተሰራ ጥሩ ነው። ዋጋውም ጥሩ። ለምሳሌ ከውጭ ሲመጣ ሲሰበርባቸው ይጥሉታል። ግን እኛ እዚሁ ስለምንሰራ እኛም እንጠግንላቸዋለን። ደግሞ ስልጠና መስጠት እንችላለን።
የቴክኖሎጂውን ጠቀሜታም ስመኝ ታስረዳለች።
ጠቀሜታው በቀላል በትንሽ ሰዓት ብዙ ቦታ ማረስ ስለሚቻል እናም ደግሞ ብዙ ጉልበት ሳይፈስ ማረስ ስለሚቻል ብዙ መሬቶች ይሸፈናሉ። የገበሬውም ድካም ይቀንሳል። የሀገርም ኢኮኖሚ ላይ ትልቅ impact አለው ብዬ ነው እኔ የማስበው ማለት ነው።
በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት በክረምት መርሃ ግብር ሰልጣኞች የተሰሩ የቴክኖሎጂ ውጤቶች በቀጣይ በብዛት እየተመረቱ ለገበያ እንዲቀርቡ እንደሚደረግ ዳይሬክተሩ ዶክተር ብሩክ ከድር ገልጸዋል።
ምርቶቹ ደግሞ የሚባዙ ናቸው። ለምሳሌ የ mini tractor በተመለከተ ከውጭ ነው የምናስገባው። እዚህ ግን የተመረተው በእጅጉ የቀነሰ import ም substitute ለማድረግ እድል የፈጠረ ነው። ስለዚህ እነዛ ከ prototype ያለፉ ናቸው ማለት ነው። ከዚህ በፊት ለማስተማሪያ purpose ነት አሰልጣኝ ያዛቸውና አሰልጣኞች የሚሰሩትና የሚመረቁበት አይደለም። ይሄ ማለት የሚባዛ ነው፣ ወደ mass production የሚገባ ነው። ስለዚህ ከኢንዱስትሪው ፍላጎት ጋር በቀጥታ የተገናኙ፣ ከ market ኡ ጋር በቀጥታ የተገናኙ መሆናቸው ተረጋግጦ ነው 70ዎቹ ቴክኖሎጂስቶች ስራቸውን እዚህ ደረጃ ያደረሱት ማለት ነው።
መሰል የቴክኖሎጂ ውጤቶች በተለየ ትኩረት እየለሙ ይገኛሉ።
እዚህ ጉዳይ ላይ አጠር ያለ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ማብራሪያ ሊሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የቴክኖሎጂ ፈጠራ አስተባባሪ የሆኑት ዳግም ጊዲሳ ናቸው። አቶ ዳግም ስለመጡ ከልብ እናመሰግናለን።
አመሰግናለሁ።
መልካም። ቀደም ሲል እንደተከታተልነው በኢንስቲትዩቱ የተለያዩ በ summer camp ስልጠናዎች እየተሰጡ እንደሆነ ተነግሯልና እስኪ የዚህ የ summer camp ፕሮግራም አጠቃላይ እንትኑ ዋናው ሀሳቡ ምንድን ነው? Summer camps ምንድን ነው የሚለውን እስኪ።
አመሰግናለሁኝ እድሉን ስለሰጣችሁኝ። Summer camp ፕሮግራም ማለት በሀገራችን በ2015 ዓ.ም. የሶስተኛው ሀገር አቀፍ የ skill competition ውድድር ነበረ። በ skill competition ውድድር ላይ አሸናፊ የሆኑ ጥሩ ቴክኖሎጂ ፈጠራ ሀሳብ ያላቸውን ልጆች ወይም ቴክኖሎጂስቶች እነሱ ወደ አንድ ማዕከል አምጥቶ ከዚህ በፊት የነበረው ሰርቲፊኬትና አንዳንድ አይነት ሽልማቶች ተሰጥቷቸው ይበተኑ ነበር። ያንን የሚበተነው ወደ አንድ center አምጥቶ በስራና ክህሎት ሚኒስቴር እንዲሁም በተቋማችን በተጨማሪ ሶስተኛው የኢዲያ የምንለው የ entrepreneurship ልማት ኢንስቲትዩት ጋር ሆነን የዚህ የ summer camp ፕሮግራም ልጆች ወደ አንድ ማዕከል ገብተው፣ ወደ ተቋማችን ገብተው ቴክኖሎጂያቸውን እንዲያበለጽጉ፣ እንዲያሻሽሉ፣ ፈጠራ ሀሳባቸውን እንዲያሻሽሉ ነው ዋና ሀሳቡ። በዚህ ሂደት ውስጥ በመጀመሪያ ዙር ላይ ወደ 400 የሚሆኑ ቴክኖሎጂ ሀሳብ ያላቸው፣ የፈጠራ ሀሳብ ያላቸውን የተቀበልነው ማለት ነው። ወደ 400 ተቀብለን በዚህ 400 ውስጥ እንግዲህ ብዙ ሂደቶችን ያለፍነው። እዚህ ለመድረስ ሂደቶቹ ምንድነው የነበሩት? ከመነሻ ጀምሮ የነበረው የመጀመሪያ training ኦችን መስጠት ነው። አንዱ እኛ ሀገር ላይ ቅርብ ጊዜም በብዛት እየተወራ ያለው እነዚህ የ startup የስራ እድል፣ አዲስ startup የሚሆኑትን የሚያጋጥማቸውን ችግሮች መቅረፍ የሚለው ነው። አንዱ initiative ምንድን ነው? ለ entrepreneur ኦች ሁሉም በሮች ክፍት ይሆኑ የሚል እሳቤ አለ። አንዱ እንግዲህ እሱን ነው እኛ ያደረግነው። የመጀመሪያ ያደረግነው ዋናው target ያሳካነው በተቋማችን ገብተው ሀሳብ ያላቸው ልጆች በምንድን ነው መደገፍ ያለባቸው፣ ምንድን ነው የሚፈልጉት፣ እንደተለመደው መደበኛ ስልጠና class ገብተው የሚማሩ ወይ በዲግሪ ወይ በዲፕሎማ የሚመረቁበት አይደለም። ስለዚህ እነዚህ የገቡትን ልጆች ወይም ደግሞ ቴክኖሎጂስቶች ምንድን ነው የተደረገው? የመጀመሪያው ሀሳብ entrepreneurship ስልጠና እንዲወስዱ ማድረግ ነው። ለወራት ለአንድ ወር የቆየ በብዙ አይነት entrepreneurship ሀሳባቸው እንዴት እንደሚሸጡ፣ ሀሳባቸውን pitch እንዴት እንደሚያደርጉ፣ ሀሳቡ ለምን እንዳመጡት፣ ለምን እንደሚጠቅም፣ ምን ዘርፍ ላይ እንደሚውል እሱን የመጀመሪያው entrepreneurship ስልጠና mind ኣቸውንም shift የሚያደርግ፣ ጥሩ ስንቅ ኖሯቸው እንዲቆዩ የሚያደርግ ነው የመጀመሪያ የሰጠናቸው training ኦች። ሁለተኛ ላይ እንግዲህ በቡድን የተበጣጠሰ ሁሉም ከሀገሪቱ ክፍል ላይ የመጣ ነው። ከሁሉም corner ላይ እዚህ ፕሮግራም ላይ ተሳትፏል። ለነዚህ ከሁሉም ፕሮግራም ላይ ለመጡ ተሳታፊዎች እንግዲህ በ group አንዱ ከሆነ ቦታ መጥቶ የሆነ ቴክኖሎጂ ይኖረዋል፣ ግብርና ላይ ይኖረዋል። ያንን የተበጣጠሰ ቴክኖሎጂ ወደ አንድ መጥቶ፣ ከተለያየ ቦታ መጥቶ አንድ ሆኖ በ category ባላቸው የቴክኖሎጂ ዘርፍ አንድ ላይ አድርገናቸው የመጀመሪያ ስራ ያደረግነው ምንድነው? ያንን የሚያበለጽጉበት አንደኛው የኢንዱስትሪ ጉብኝት እንዲያደርጉ ነው። በዚህም ከ20 በላይ ኢንዱስትሪዎችን አዲስ አበባ ከተማ ውስጥ፣ በተጨማሪም በቅርብ ርቀት የሚገርሙ ያሉትን ቢሾፍቱን ጨምሮ training ኦችን እንዲወስዱ፣ exposure እንዲኖራቸው የማድረግ ስራ ነው ትልቁ ስራ የተሰራው። በዛም ትልቅ ስኬት ልጆቹ ያንን ካዩ በኋላ ያንን አምጥተው ወደ ዲዛይናቸው ወደ አሰቡት ነገር እንዲያሻሽሉ ነው። ከዛ ሶስተኛ ላይ ትልቁ የተደረገው ስራ ደግሞ ምንድነው? እነዚህ ቴክኖሎጂስቶች የሚፈልጉት የእውቀት gap ምንድን ነው? ከኛ ሳይሆን ለነሱ የሚፈልጉትን፣ እኔ ይሄን ቴክኖሎጂ እሰራለሁ፣ ይሄን ለመስራት ደግሞ ይሄኛ ይጎለኛል የሚለውን ነገር የዲዛይን ክህሎት ከሆነ የ software training ኦች ተሰጥቷቸዋል። በ soft skill ተጨማሪም ደግሞ የ hard skill ምንድን ነው? Welding የሚፈልግ ከሆነ welding ይፈልጋል። ኤሌክትሪክ ላይ መሰልጠን የሚፈልግ ከሆነ ኤሌክትሪክ ላይ ይሰለጥናል። ይሄን ሁሉ ነው ስናመቻችን በተቋምም በአዲስ አበባ ውስጥ ባሉ ተቋማት ውስጥም ይሄን ሁሉ ስንሰጥ ቆየን። ያንን ዲዛይናቸውን ደግሞ ሰርተው ከጨረሱ በኋላ የማስተቸት ፕሮግራም በውስጥም ባሉ expert ኦቻችንም በተጨማሪም አዲስ አበባ ላይ ያሉ ከተባሉ expert ኦች መጥቶ እሱን ግምገማ አደረጉላቸው። የ approve ከተደረገላቸው scientific procedure ኡን እንዲከተልና ዲዛይን ኑሮት፣ ብዙ ጊዜ ቴክኖሎጂዎች ዲዛይን ሳይኖራቸው ወደ mass production መሄድ ስለማይችል ተበጣጥሶ ነበር የሚቀሩትና እሱን እንዲያደርጉ ያንን ተተቹ። ያንን ካስደረግን በኋላ አንደኛው የግብአት ልየታ ማዘጋጀት፣ የ production plan ማዘጋጀት ነው እንግዲህ ትልቁ ስራ ያደረግነው። ከዛ በኋላ ያንን ካደረግን በኋላ ቀጥታ ግብአት ከቀረበላቸው በሚፈልጉት ግብአት፣ እንደምናውቀው ቴክኖሎጂስቶች ብዙ ጊዜ በወዳደቀ እቃ ነው ሰርቶ ብዙ ጊዜ ቴክኖሎጂ ይሄ ቢሆን ኑሮ፣ ቢቀርብልኝ ኑሮ በዚህ ቴክኖሎጂ ሰራለሁ ብለው ነው የሚያስቡት። ያንን material ግብአት ቀርቦላቸው አንዱ ትልቅ ክፍት ያደረግንላቸው እንግዲህ አንዱ ለ entrepreneurship ክፍት ያደረግንላቸው ነገር ወርክሾፓችን ናቸው ማለት ነው። የሚፈልጉትን ሁሉም ወርክሾፕ ብዙ ተቋማቶች አሉን። የብየዳ ማዕከል አለን፣ ዓለም አቀፍ የብየዳ ማዕከል። እነሱ ገብተው 24 ሰዓት ቅዳሜም እሁድም ገብተው ማሽኖቹ እንደፈለጉ በስልጠና ጊዜ ያላገኙትን እሱን እያገኙ እንደፈለጉ practice እንዲያደርጉ Practical ነው።
አዲስ አበባ Practical ነው ማለት ነው።
ራሳቸው ነው ያ ዲዛይን ያደረጉትን ማሽን፣ ያሰቡትን ማሽን እኛ ግብአት ነው የምናቀርበው። እርዳታ የሚፈልጉ ከሆነ እርዳታ እንሰጣቸዋለን በባለሙያዎቻችን። አዲስ አበባ ውስጥ ያሉትንም ቴክኒክና ሙያ ፖሊቴክኒኮችን ውስጥ እየሄዱ production ኑን፣ የማሽን ስራ፣ ሁሉንም ስራ በራሳቸው ነው የሰሩት ለረዥም ጊዜ። ይሄ ትልቅ ክህሎት ያገኙበት፣ ለወደፊትም ትልቅ በትምህርት ስልጠና ጊዜ የማያገኙትን የ practical እንትን እዛ exactly ቴክኖሎጂያቸውን ሲሰሩ አግኝቷል ማለት ነው። አንዱ ይሄ ትልቁ ለነሱ ክፍት ያደረግነው አንዱ ዘርፉ ይሄ ነው የሚሆነው ማለት ነው። ሁለተኛ ላይ ችግር ፈቺ ናቸው መሆን ያለባቸው። ቅድም አንተም ስትገልጽ ነበር፣ ችግር ፈቺ የሆኑ መሆናቸውን ማረጋገጥ በዲዛይን ውስጥ፣ በ entrepreneurship ስልጠናዎች ውስጥም ይሄ ማረጋገጥ ነው አንዱ ትልቁ የነበረው ማለት ነው። ሶስተኛው ዋናው እሳቤ commercialization የምንለው ነው። ቴክኖሎጂዎች ተሰርቶ ምንድን ነው የሚሆኑት? መጨረሻ ላይ ሄዶ ለተጠቃሚው፣ ለኢንዱስትሪው፣ ለገበሬው ቴክኖሎጂዎቹ መድረስ መቻል አለባቸው። ስለዚህ commercialization ስንል እነዚህ ልጆች ከሁሉ ቦታ ነው የመጡት፣ ከ corner ላይ ነው የመጡት እና commercialize የሚያደርጉ ከሆነ ምንድን ነው የሚያስፈልገው ለ commercialization ስንል አንደኛው የ business plan enterprise እንዲሆኑ ነው ዋናው አላማ። ኢንተርፕራይዝ ሆኖ የራሳቸውን ድርጅት company በዘርፉ በያዙት ቴክኖሎጂ መነሻ አድርጎ እያስፋፉ እንዲያድጉ የማድረግ ስራ ነው። ስለዚህ የልማት የ business plan ዝግጅት እንዴት እንደሚሰራ ማዘጋጀት፣ ከፋይናንስ ተቋማት በተለይ ከኢትዮጵያ ልማት ባንክ ጋር ሁነን የሰራ ነው ብዙ አለ። እሱ business plan ኣቸው ገብቷል። ሁለተኛው የ standardization የምንለው አለ። Standardization ማለት IP ምዝገባ እንዲያገኙ ማድረግ። ሁለተኛ ደግሞ የ conformity ወደ ተጠቃሚው ማሽኖቹ ሲደርሱ conformity መረጋገጥ ስላለበት እነዚህን ሁሉ ፓኬጆች አጠቃለን በ process አሁን ወደ ኢንተርፕራይዝ እና ራሳቸውን ችሎ የሚወጡበት ደረጃ ላይ ነው ያለ ነው። ኤክስፖም ተዘጋጅቶ ፈጠራን በክህሎት የሚል ጳጉሜ 3 ላይ በትልቅ ጠቅላይ ሚኒስትሩን በተገኙበት ልጆቹን appreciate አድርገው ትልቅ መነሳሳትን ፈጥረው እያንዳንዱን ፕሮጀክቶች በአካል ቀርበው አይተው ትልቅ መነሳሳት አድርገው ጳጉሜ 3 ላይ ፈጠራን በክህሎት በሚል በትልቅ ፕሮግራም ለ3 ቀን የሚቆይ panel discussion ያካተተ ፕሮግራም አድርገን የመጀመሪያ ዙሮች ማስመረቅ ሳይሆን ኤክስፖ የሰራ ነው ይሄን ነው፣ ልጆቹ የሰሩት ነው ይሄን ነው የሚለውን አቅርበው ጨርሰን ወደ ሁለተኛ ምዕራፍ ደግሞ ወደ ተቋም የሚሰሩትበት እዛ ደረጃ ላይ ነው ያለ ነው። አሁንም እኛ ጋር ነው ያሉት ማለት ነው።
ብዙ ነገር ገልጸውልናል። እንግዲህ በዚህ አይነት አዲስ እይታ የተገኘውን ተሞክሮ ለማስፋት ኢንስቲትዩቱ ምን ታስቧል? በኢንስቲትዩቱ
ኢንስቲትዩቱ አሁን ሁለተኛ ዙር የ summer camp ፕሮግራም ከ15 ቀን በፊት launch አድርጓል። በዚች አጭር ጊዜ እንኳን ለሁሉም ተደራሽ ለማድረግ ያለው ይሄ ፕሮግራም ለሁሉም ሕዝብ እንዲደርስ፣ ወጣት እንዲደርስ ብዙ ሰፊ ስራ ይፈልጋል። ይሄ መነሻ ነው፣ ትንሽ ስራ ነች። እየቀጠለ የሚሄድ ግን ሁለተኛ ዙር በ website ኣችን በፌስቡክም በቴሌግራምም ምዝገባ ጀምረን አሁን በትንሹ ወደ 1200 በላይ ሰዎች በዚህ 15 ቀን ውስጥ ተመዝግበዋል። አሁንም እየተመዘገቡ ነው። ልክ ይህንን ያደረግነው ደግሞ summer camp ላይ two ላይ እንደዚሁ እንቀጥላለን ማለት ነው።
መልካም። አሁን ይህንን ዝግጅት እየተከታተሉ ያሉ ተመልካቾቻችን ምናልባት የዚህ የምዝገባ ፍላጎት ሊኖራቸው ይችላል እና ምንድን ነው ቅድመ ሁኔታው? ምንድን ነው ማሟላት ያለባቸው? በእነሱ በኩል ደግሞ የሚያስፈልጉ የትምህርት ዝግጅቶች እስካሉ አንድ ለመመዝገብ ብቁ የሆነ ተመዝጋቢ ምን ምን ማሟላት አለበት የሚለውን እስኪ።
በትምህርት ደረጃ የትምህርት እርከን የለንም። እኛ አሁን ማንም ሰው ፈጠራ ሀሳብ ያለው ተማሪ ሊሆን ይችላል፣ high school የሚማር ሊሆን ይችላል፣ እድሜውም የገፋ ሊሆን ይችላል። በየትም ቦታ ዘርፍ ላይ ያለ ማንኛውም ሰው እዚህ ፕሮግራም ላይ መሳተፍ ይችላል። መነሻ የሚፈልገው እኔ ሀሳብ አለኝ፣ ይሄ የማመጣው ሀሳብ ለዚህ ዘርፍ፣ ለሀገር በዚህ ዘርፍ ቴክኖሎጂ ውጤታማ ይሆናል የሚል ነው። አንደኛው ምንድነው የማንደግመው ነገር ብለን ያሰብነው አሁን ዘንድሮ የተሰሩ ቴክኖሎጂዎችን ደግመን በዚህኛውን አምታ አንሰራም ማለት ነው። ይሄኛው አዲስ culture ነው የሚያመጣልን። ምክንያቱም የቴክኖሎጂዎች መደጋገም እንዳይኖር ይሄ መጀመሪያ ዙሪያ ያሉት በዚሁ ተደራጅቶ ወጥቶ ይህንን እየሰሩ ይቀጥላሉ። አዳዲስ ቴክኖሎጂዎች በየአመቱ እንግዲህ እየፈለቁ እንዲወጡ ነው። ስለዚህ minimum requirement ኡ ያላቸውን ቴክኖሎጂ ማስመዝገብ፣ እዛ link ኡ ላይ ፎርሞች አሉ። ምን ምን ID ያላቸው፣ description ኑ፣ ቴክኖሎጂው የራሳቸው መሆኑን የሚገልጽ በተወሰነ መልኩ ምን ፋይዳ ያለው description ኑን፣ category ውን፣ ዘርፉ የግብርና ነው፣ energy ነው ወይ ምናምን የሚል እነዚህ እዛ detail የተቀመጡ ፎርም ውስጥ ሲገቡ ማየት ይችላሉ። ያን ፎርም ሞልቶ link ኡን ማስገባት፣ በኋላ ላይ እኛ ምልመላ ይደረጋል። በዚህኛው አሁን በገለጽኩላችሁ የመጀመሪያ ዙር የ summer camp አይነት ሂደት እየደገፍናቸው የሚፈልጉትን ነገር እያደረግን የተሻሻሉ ቴክኖሎጂዎችን፣ አዲስ ቴክኖሎጂዎችን እና import substitute ከውጭ የሚገቡትን የመተካት plus ደግሞ ልጆችንም ወደ mass production የማድረስ ነው ትልቁ አላማችን። እነዚህ ሁሉ ክህሎቶችን ወስደው mass production order ኦች ሲመጡ፣ አሁንም እየመጣላቸው ያሉ የ order ኦች ስላሉ፣ አሁን በመጀመሪያ ዙር ላይ ያሉት ብዙ order ኦች አሉ ከሚኒስቴር መስሪያ ቤቶች። ይሄ ፕሮግራም ሲካሄድ ልጆቹ ትልቁ ያገኙት አንዱ ብዙ ሚኒስቴር መስሪያ ቤቶችን ብዙ እንግዶች መጥተው የጎበኙት ስለሆነ የገበያ ትስስሩን በዛው ልክ ተፈቶላቸዋል ማለት ይቻላል። በተጨማሪም አሁንም order እየመጣ ከአንዳንዱ ተቋማት ጋርም አሁን የ mass production የውል፣ የ material price የማቅረብ፣ የማሽን price ኦችን፣ ካታሎጎችን አዘጋጅቶ ወደ ውልና ወደ legal relationship ውስጥ እየገቡ ነው ያሉት እና summer camp 2 ላይ ለሁሉም ክፍት ነው የሚሆነው ማለት ነው። የእድሜ ገደብም የለውም፣ የትምህርትም ገደብ አይኖረውም ማለት ነው።
ምዝገባው እስከ መቼ ይቆያል? Link ኡን በምን መልኩ ያገኙት?
Link ኡን መደበኛ የቴሌግራም የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ብለው በፌስቡክም በቴሌግራም ላይ ማግኘት ይችላሉ። Link ኡን ከፈለጉ ደግሞ በአካል ላምበረት መጥተው መመዝገብ ይችላሉ። Link ኡ ግን በእኛ ተቋማችን ፌስቡክ ላይም ቴሌግራም ላይም ይገኛል።
በጣም ጥሩ። አቶ ዳግም ግዲሳ በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የቴክኖሎጂ ፈጠራ አስተባባሪ በጠዋቱ መጥተው ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ። Thank you።